አትክልትና ፍራፍሬ በመስኖ አልምተው ለገበያ በማቅረብ ውጤታማ መሆናቸውን በዋግምራ ብሔረሰብ አስተዳደር የጋዝጊብላ ወረዳ ነዋሪዎች ተናግረዋል። የወረዳው ግብርና ጽሕፈት ቤት በበኩሉ በአንደኛ ዙር የመስኖ ስራ በአዲስና በነባር 645 ሄክታር መሬት በተለያዩ አትክልትና ፍራፍሬ መሸፈኑን ገልጿል። መረጃውን ያደረሰን የጋዝጊብላ ወረዳ የመንግስት ኮሚኒኬሽን ነው። አድኖ ማርቆስ እንደሚከተለው ያቀርበዋል።
ቋሚና ጊዜያዊ አትክልትና ፍራፍሬ በማልማት ከቤት ፍጆታ ባለፈ ለገበያ በማቅረብ ውጤታማ መሆናቸውን በዋግኽምራ ብሔረሰብ አስተዳደር የጋዝጊብላ ወረዳ ነዋሪዎች ተናግረዋል። ወጣት መልካም ተልእኮና ወይዘሮ አትክልት ብሎም ከባለሙያ ያገኙትን ምክረ ሀሳብ በመጠቀም አትክልትና ፍራፍሬ በመስኖ በማልማት ተጠቃሚ መሆናቸውን ተናግረዋል።
ከጀመርን 2-3 ዓመት አካባቢ ሆኖናል። እስከ 7 ኩንታል ድረስ ምናምን ያገኘ ነው። አሁን ነጭ ሽንኩርት እስከ 100 ኪሎ ምናምን ዘርተናል። ቀይ እስከ 2 ኩንታል ድረስ ዘርተናል። ውሃም እንደፈለግን ነው የምናጠጣው። እንደዚሁ በሽታ ሊከሰትበት ሲል ቀድመን እንረጨዋለን። በባለሙያ እየመጡ ይከታተሉናል። እንደዚሁ መዳበሪያ በሚያስፈልግበት ሰዓትም ኩትኮታ በስንት ቀን እንደሚያስፈልገውም እየመጡ የሚረዱን ነገር አለ። እስከ 15 ኩንታል ድረስ ይወጣል ተብለን እናስባለን። የነጭ ሽንኩርት ብቻ እስከ 5 ኩንታል ይወጣል ብዬ አስባለሁ። በዚህ አመት ብቻ ይሄን ሽጬ እለወጣለሁ ብዬ አስባለሁ።
ይሄ የተሰጠን ፍሬውንም ዘሩን እንድንጠቀም ዘሩ ተሰጥቶናል። ይሄ ያው ፍሬ እያፈራልን ነው። ለቀጣይ ራሳችን እንችላለን። ያው ቆስጣ፣ ቡና፣ ዘይቶኔ፣ አቮካዶ ተሰጥቶናል። ሁሉንም ተክያለሁ። ልጄንም በአግባቡ ቆስጣውን፣ ካሮቱን እየተጠቀመ ነው። ሁሉን ነገር ከዚህ የወሰድኩ እየሰራሁ ምግብ ቤት እየሰራሁ ነው። ቁርስ ቤት አለ። ሁሉም ነገር አሁን ደህና ነው።
የወረዳው አርሶ አደሮች ማሳቸውን በቋሚና ጊዜያዊ አትክልትና ፍራፍሬ እንዲሸፍኑና የገቢ ምንጫቸውን እንዲያሳድጉ እየተሰራ መሆኑን የገለጹት በጋዝጊብላ ወረዳ ግብርና ጽሕፈት ቤት የአትክልትና ፍራፍሬ መስኖ ውሃ አጠቃቀም ቡድን መሪ አቶ ብርሃን ተፈራ ከተለያዩ አጋር ድርጅቶች ጋር በመተባበር ለአርሶ አደሮች ስልጠና እየተሰጠ ነው ብለዋል።
እንደ ግብርና ውስን ሰው ነው መስኖ የማይጠቀመው። ባለሙያውም ራሱ የቀበሌ ባለሙያውም የወረዳ ባለሙያውም እጁን አስገብቶ እየሰራበትና አርሶ አደሩ ከዛ ተነስቶ የተሻለ ስራ እየሰራንበት ዘመን ነው ብዬ አስባለሁ። ከመመገብም አልፈው ወደ ገበያ አድርገው ራሳቸውን ቤት፣ የከተማ ቦታ የሰሩ ሀብት የፈጠሩ አርሶ አደሮች አሁንም ያሉትን ክፍት መሬቶች በተለያዩ ፕሮጀክቶች ዘር አቅርቦት እያፈላለግን እንደ ዞንም እንደ ወረዳም አርሶ አደሩን ተጠቃሚ እያደረግንበት ያለ ሁኔታ ነው።
የጋዝጊብላ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሀብቱ ሸቴ እንደገለጹት ባለፈው ክረምት በዝናብ መብዛት ምክንያት የታጣውን ሰብል ለማካካስ በአትክልትና ፍራፍሬ መስኖ ልማት አርሶ አደሮችን ተጠቃሚ ለማድረግ እየተሰራ ነው ብለዋል። በአንደኛ ዙር የመስኖ ስራ በአዲስና በነባር 645 ሄክታር የሚሆነው መሬት በተለያዩ አትክልትና ፍራፍሬ መሸፈን መቻሉን ተናግረዋል።
ቀበሌ ባለሙያችን እስከ ወረዳ ባለው ባለሙያ የተለየ ክትትልና ድጋፍ በማድረግ አርሶ አደሩ በዚህ በአንደኛ ዙር መስኖ የተሻለ እንዲያገኝ በማሰብ በርካታ እንቅስቃሴዎችን አድርገናል። በአዲስም በነባርም እቅዳችን 659 ሄክታር ነው። እስካሁን ባለንበት 645 ሄክታር ወደ 2480 አባወራዎች ተጠቃሚ ያደረግንበት ሁኔታ አለ።
ወርልድ ቪዥን ኢትዮጵያ፣ አመልድ ኢትዮጵያ፣ ሄልቬታስ፣ ዳን ቸርች እንዲሁም የሰቆጣ ቃል ኪዳን ስምምነትና መንግስት የዘርና የተለያየ ድጋፍ በመስጠት አስተዋጽኦ ማድረጋቸውን አቶ ሀብቱ ገልጸዋል።